ተወዳጁ አርቲስት ሰላም ተስፋዬ በሚያሳዝን ሁኔታ ከባለቤቷ አማኑኤል ተስፋዬ ጋር ፍቺዋን ፈጸመች። ታዲያ ይህም ብዙዎች የሚቀኑበትን ትዳር የፈታችበትንና ከባሏ ጋር ምን ሊያጋጫቸው እንደቻለ በዝርዝር ትናገራለች። አርቲስቷ አማራጭ አጥታ ፍቺ እስከ መፈጸም ያደረሳት የ4 ዓመት ትዳራቸውን እንዲሁም ልጆቻቸውን ትተው ፍቺ የፈጸሙበትን ምክንያት ምን እንደሆነ በዝርዝር ትናገራለች። ታዲያ አርቲስቷ የተናገረችውን ሙሉ ቃል የምናስደምጣችሁ ይሆናል። እንዲሁም የሰላም ተስፋዬ ባለቤት የሆነው አማኑኤል ተስፋዬ በተመሳሳይ ሁኔታ ስለ ፍቻቸው የተናገረው አስገራሚ መረጃ አለ። ሁለቱንም የተናገሩትን ቃል የምናስደምጣችሁ ይሆናል። በሌላ በኩል ደግሞ የሰላም ተስፋዬ ባል አማኑኤል ተስፋዬ ሰማንያውን በመቅደድ ኑሮውን ወደ አሜሪካ አድርጓል። ሁለቱም በመካከላቸው የፈጠሩት የአንድ ልጅ ጉዳይ እንዲሁም ደግሞ የሀብት ክፍፍላቸውን እንዴት አድርገውና ስለ ፍቻቸው አሳዛኝ ምክንያት ሙሉ መረጃውን አጠናቅረን ይዘንላችሁ መጥተናል። የአክብሮት ሰላምታችን ከወዲሁ ይድረሳችሁ እያልን እስከ መረጃዎቻችን ፍጻሜ አብራችሁን በመቆየት ሙሉ መረጃውን እንድታዳምጡና በዚሁም ሁሌ የምንለቃቸውን አዳዲስና ትኩስ መረጃዎች በፍጥነት እንዲደርሷችሁ ቻናላችንን subscribe በማድረግ የደውል ምልክቱን መጫኑን አትርሱ እያልን እንዲሁም ያላችሁን ሀሳብ አስተያየት ለሰላም ተስፋዬና ለባሏ በመካከላቸው ስለፈጠሩት አሳዛኝ ተግባር ሀሳባችሁን በ comment አስፍሩ። ቪዲዮን like በማድረግ እንድትጀምሩ እየጋበዝን ቀጥታ ወደ መረጃዎቻችን እናልፋለን። ተወዳጁ አርቲስት ሰላም ተስፋዬ ለ4 ዓመታት የቆየችበትን የትዳር ጎጆዋን በሰላማዊ መንገድ በፍቺ እንደቋጨችው ገልጻለች። እንደሚታወቀው በ2010 ሰርጋቸውን live እስከ ማስተላለፍ ድረስ ድል ባለ ሰርግ በርካታ ታዋቂ ሰዎችና አርቲስቶች በተሳተፉበት መድረክ ነበር ጋብቻቸውን የፈጸሙት። ከዚህም የሙዚቃ አቀናባሪ የሆነው አማኑኤል ተስፋዬ ጋር ፍጹም የነበረው የትዳር ህይወትም ይሄ ነው የሚባል ለግጭትም የሚያበቃቸው ነገር እንዳልነበረ፣ ነገር ግን ከ4 ወራት በፊት በመካከላቸው ስለተፈጠረው አለመግባባቶች መረጃዎች አድርሰናችሁ ነበር። እንደተጠቀሰውም ከሆነ ሰላም ተስፋዬ ከባለቤቷ ጋር ለፍቺ ያበቃት ጉዳይም በአንዳንድ ሁኔታዎች ላይ አለመስማማታቸውን እናም እነዚህ አለመስማማቶች እያስታመምኩ ብቆይም ሁኔታዎች ያሉት ቀናቶች በጨመሩ ቁጥር እየሰፋ እንደመጣና እዚህ አጋጣሚ በመሃል በሚያሳዝን ሁኔታ በመካከላቸው አንድ ለፍቺ የሚያበቃቸው ጉዳይ ልተፈጠረና በዚህም ሁኔታ ባልና ሚስት ሆነው መቀጠል እንደማይችሉና ልጆቻቸውን በአንድ ላይ ማሳደግ የማይችሉበት ደረጃ መድረሳቸው ነው። ባሳለፍነው ሳምንትም በአዲሱ ዓመት በፍርድ ቤት ሰማንያቸውን መቅደዳቸው ያለውንም ሀብት ንብረት ተከፋፍለው የትዳር ህይወታቸውን ቋጭተዋል። ትዳራቸውም ያፈሩት አንድ ልጅ ነበራቸው። የልጁም ዕጣ ፋንታ እንዳልታወቀና በዚህ ጉዳይ ላይ እንዳልተስማሙና ሁለቱም ልጁን ማሳደግ እንደሚፈልጉ ይህንንም ህጋዊ በሆነ መንገድ ውሳኔ ለመስጠት በፍርድ ቤት ቀጠሮ መያዛቸውንና በጊዜያዊነት ሰላም ተስፋዬ ጋር እንዳለ መረጃዎች ደርሰውናል። እኛም የዛሬውን መረጃ እንዲህ ስንል አድርሰናቸዋል። በዚህ አጋጣሚ ቻናላችንን subscribe በማድረግ የደውል ምልክቱን መጫኑን እንዳይረሱ እያልን በዚሁ እንሰናበታችኋለን። ቸር ቆዩን።